በኦሮሚያ ክልል በባሌ ዞን በመዶላቡ ወረዳ የሚገኘው የመዶላቡ የመጀመሪያ ደረጃ ሆስፒታል በኦሮሚያ ክልል ምክትል ርዕሰ መስተዳድር በአቶ ሽመልስ አብዲሳ ተመርቆ አገልግሎት መስጠት ጀምሯል። ሆስፒታሉ ግንባታውን በ2005 ዓ.ም ጀምሮ በ2009 ዓ.ም ቢጠናቀቅም በተለያዩ የሕክምና ቁሳቁሶች አለመሟላት ምክንያት በጊዜው ስራ ሳይጀምር ቀርቶ በ2011 ዓ.ም ለሕዝብ አገልግሎቱን መስጠት ጀምሯል። በምርቃት ስነ ስርዓቱ ላይ የተገኙት የኦሮሚያ ጤና ቢሮ ዋና ኃላፊ ዶክተር ደረጀ ዱጉማ ይህ ሆስፒታል አገልግሎቱን በአግባቡ እንዲሰጥ የሆስፒታሉ ኃላፊዎችና ሰራተኞች ትልቅ አደራ አለባቸው ብለዋል።
Hospitaalli kun kana caalaa guddatee ይህ ሆስፒታል ከዚህ በላይ ተደራጅቶ ሰፊ አገልግሎት እንዲሰጥ ለማድረግ በተለይ በዚህ አካባቢ ያላችሁ አመራሮችና የሆስፒታሉ ቦርዶች ኃላፊነት አለባችሁ። ተጠቃሚው ማህበረሰብ በሆስፒታሉ አገልግሎት ላይ ክፍተት አለ ብሎ የሚያነሳቸውን በደንብ አይታችሁ ማስተካከልና መምራት የእኛ ንብረት ነው ብላችሁ በጥንቃቄ መያዝ አስፈላጊ ነው። ከዚህ ባሻገር የሆስፒታሉ አስተዳደሮች እንደዚሁ ለሆስፒታሉ ትኩረት በመስጠት መስራት ይጠበቅባችኋል። ከተለያዩ ቦታዎች የመጣችሁ የጤና ባለሙያዎች ለእናንተ ትልቅ አክብሮት አለን። ጠንክራችሁ ይህን ማህበረሰብ እንድታገለግሉ መልእክቴን አስተላልፋለሁ።
ይህ ሆስፒታል በዚህ ወረዳ በቂ አይደለም ያሉት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሌሎች በርካታ ፕሮጀክቶች እንደሚገነቡም ተናግረዋል።
Madda Walaabuu keessatti hospitaalli kun qofti gahaa miti.
በመዳወላቡ ወረዳ ይህ ሆስፒታል ብቻ በቂ አይደለም። እዚህ ወረዳ ላይ በርካታ ስራዎችን መስራት ይጠበቅብናል። ስለዚህ ዛሬ ብቻ መጥተን የምንመለስበት ሳይሆን በተደጋጋሚ ተመላልሰን ችግሮችን፣ ሀሳቦችን የምንሰማበትና በርካታ ፕሮጀክቶችን የምናስመርቅ መሆኑን ልነግራችሁ እወዳለሁ።
የሆስፒታሉ ተጠቃሚ የሆኑት ነዋሪዎች በሆስፒታሉ መገንባት የበርካታ ሰዎች ሕይወት ከሞት መታደግ መቻሉንና መደሰታቸውንም ጭምር ተናግረዋል።
Hospitaala yeroo hin qabnetti akka malee miidhamnee jirra.
ይህ ሆስፒታል ከመገንባቱ በፊት በጣም ተጎድተናል። አምቡላንስ የለንም። ሴቶች ለመውለድ ነጌሌና ዶሎ ነበር የሚሄዱት። አሁን ይህ አገልግሎት በመጀመሩ ትልቅ ደስታ ተሰምቶናል። አሁን እንደፈለግን የምትወልድ ሴት፣ የታመመ ሰው ይታከማሉ። የጤና ባለሙያዎቹ በጥሩ ሁኔታ እያገለገሉን ነው። ስለዚህ ይህንን ንብረታችንን እንንከባከባለን።
Rakkoon duraan nu qabnu hospitaala kaluu hin qabnu.
በፊት በጣም እንቸገር ነበር። ሰው ሲታመም ነጌሌ ወይም ደሎመና ሆስፒታል ነበር የምንጠቀመው። አሁን ይህ ሆስፒታል በመገንባቱ ትልቅ ደስታ ተሰምቶናል።
ሆስፒታሉ አንድ አምቡላንስ ብቻ ነው ያለው። እሱም refer የተባለ ታካሚ ይዞ ከሄደ በጣም አስቸጋሪ ነው። ሌላው የመደወላቡ ወረዳ ነዋሪና የሆስፒታሉ የማስተናገድ አቅሙ የተመጣጠነ ስላልሆነ መንግስት ትኩረት ሰጥቶ ወደ አጠቃላይ ሆስፒታል ማሳደግ አለበት።
60 ሚሊዮን ብር የወጣበት ይህ የመዶላቡ የመጀመሪያ ደረጃ ሆስፒታል 160 የጤና ባለሙያዎች ሲኖሩት በቀን ከ150 እስከ 200 ህሙማንን እያስተናገደ ይገኛል።